አሕዛብም የአብርሃም ዘር ሆነዋል።
ልክ ነው።
አሕዛብ ደግሞ የአብርሃም ዘር የሆኑበት አንደኛው ምክንያት እግዚአብሔር አምላክ የተናገረው የተስፋ ቃል በክርስቶስ የተፈጸመ ጊዜ ነው።
ልክ ነው።
እኛ ከእምነት ስለሆንን ከአመነው ከአብርሃም ጋር አብረን እንባረካለን። እንደዚሁ ደግሞ ከእምነት የሆኑት ደግሞ የአብርሃም ዘር እንደሆኑ ወቁ ተብሏል።
በዛን ጊዜ አለን እንደ ስጋ የተወለደው አለን ማንን? እስማኤልን ማለት ነው። እንደ ስጋ የተወለደው እንደ መንፈስ የተወለደውን ብሎ እዛ ላይ ቃሉን ቅይር ያደረገው። እስማኤልን በስጋ የተወለደ ነው ይለውና ይስሐቅን ግን በመንፈስ የተወለደ ይለዋል።
ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወር ይመጣል። እዛ ጋም ስታይ ከህዝብ ጋር ነው። አዲሱን ኪዳን ያደረገው አሁንም ከእስራኤል ህዝብ ጋር ነው። ምክንያቱም ብሉይ ኪዳን ስላለ፣ አሮጌው ኪዳን ስላለ አዲስ ተፈልጎላቸዋል እነሱ።
ይህ ፕሮግራም በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘ ፖድካስታችን ነው። በዚህ ደግሞ ፖድካስት እኔ ያለሁኝ፣ እንደዚሁም አብሮኝ የሚያገለግለው ሰይድ ሁሴን አለ። እንደዚሁም በጣም የምንወደው ፓስተራችን ፓስተር አዛሪያ ሞገስ ከኛ ጋር አለ። ለተለያዩ ደግሞ መጽሐፍ ቅዱሳዊ ጥያቄዎች የጠለቀን ማብራሪያ ይሰጠናል። ዛሬም ያው እንደተለመደ ሁል ጊዜ worship አለን፣ ሙዚቀኛ ናት ያለ፣ ዘማሪ አዲስ አለ። ከነሱ ጋርም ጌታን እናመልካለን። እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር እየረዳን ብዙ ቀናቶችን አሳልፈናል። በዚህ ፕሮግራም ብዙ ሰዎች እየተጠቀሙ፣ እየታነጹ፣ እየተባረኩ ነው እና ለዚህ ደግሞ እግዚአብሔር ክብሩን ይውሰድ።
አሜን።
በጣም ደስተኞች ነን ስለሚጠይቁን ጥያቄዎች፣ ስለሚያነሱት ሀሳቦች ሁሉ በጣም ደስተኞች ነን እና ብዙ text ኦችም እየደረሱን ነው የሚያበረታታ። ጌታ የተባረከ ይሁን ለዚህ ሁሉ። እና እኛ ሁል ጊዜ እግዚአብሔርን እያመሰገንን እንቀጥላለን። እግዚአብሔርን ደግሞ አመስግነን በአምልኮ እንጀምራለን። ከኛ ጋር እግዚአብሔርን ከፍ ያድርጉ። ከሙዚቀኛ ናቲና ከዘማሪ አዲስ ጋር ጌታን አብረን እናመልካለን። ሃሌሉያ። ጌታ ይባረክ።
ሃሌሉያ።
ልቤ ሰላም ሲያጣ፣ ወጀቡም ሲበዛ፣ ወደ ማን አያለው ኢየሱስ ካንተ ሌላ? ልቤ ሰላም ሲያጣ፣ ወጀቡም ሲበዛ፣ ወደ ማን አያለው ውዴ ካንተ ሌላ? እወድሃለሁ፣ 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 ሚገባኝ ይሄ ነው። እወድሃለሁ፣ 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 ሚገባኝ ይሄ ነው። አፈቅርሃለሁ፣ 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 ሚገባኝ ይሄ ነው። ወየው ጠፋው ብዬ ሳለቅስ ሳነባ፣ ብቻዬን ነኝ ብዬ ስቆዝም ስከፋ፣ የዘላለም አምላክ ኢየሱስ ደረሰልኝ፣ የልቤን ተናግሮኝ በሰላም ሂድ አለኝ። የዘላለም አምላክ ኢየሱስ ደረሰልኝ፣ የልቤን ተናግሮኝ በሰላም ሂድ አለኝ። እወድሃለሁ፣ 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 ሚገባኝ ነው። ሃሌሉያ። እወድሃለሁ፣ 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 ሚገባኝ ነው። ሃሌሉያ። እንወድሃለን እግዚአብሔር፣ ስምህ ይባረክ። ስምህ ብሩክ ነው እግዚአብሔር፣ ስምህ ይባረክ። ስለወደድከን እንወድሃለን። ፍቅርህን ስላበዛህልን እንወድሃለን እግዚአብሔር። ሃሌሉያ። ዝና ዝናዬ፣ ዝና ዝናዬ አንተው ነህና፣ ዝና ዝናዬ፣ ዝና ዝናዬ አንተው ነህና፣ በአገልግሎቴ ላይ ዝናዬ ክብርን ያሳየኝ ዝናዬ፣ የማዕረግ ልብሴ ዝናዬ፣ የክብር ሽልማት ዝናዬ፣ በአገልግሎቴ ላይ ዝናዬ ክብርን ያየሁብህ ዝናዬ፣ የማዕረግ ልብሴ ዝናዬ፣ አው የክብር ሽልማት ዝናዬ፣ በአገልግሎቴ ላይ ዝናዬ ክብርን ያሳየኝ ዝናዬ፣ የማዕረግ ልብሴ ዝናዬ፣ የክብር ሽልማት ዝናዬ፣ እወድሃለሁ፣ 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 ሚገባኝ ይሄ ነው። እወድሃለሁ፣ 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 ሚገባኝ ይሄ ነው። ኖሬ ላትጠቀም፣ ሞቼ ላትጎዳ፣ ግን በደም ከፈልከው የሕይወቴን ዕዳ። በደለኛው ልቤን በደም ቀድሰ ሕይወትን ሸለምከው ደህንነት አልብሰ። በደለኛው ልቤን በደም ቀድሰ ሕይወትን ሸለምክኝ ደህንነት አልብሰ። ኖሬ ላትጠቀም ሞቼ ላትጎዳ በደም ከፈልከው የሕይወቴን ዕዳ። በደለኛው ልቤን በደም ቀድሰ ሕይወትን ሸለምከው ደህንነት አልብሰ። በደለኛው ልቤን በደም ቀድሰ ሕይወትን ሸለምከው ደህንነት አልብሰ። እወድሃለሁ፣ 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 ሚገባኝ ይሄ ነው። እወድሃለሁ፣ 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 ሚገባኝ ይሄ ነው። ጉድጓዴን ስቆፍር ድንበሬን ልገፋ ምሕረት ገደበኝ ታስቦ ስከፋ ነፍሴም ተመለሰች ከርስቷ ግዛት በመስቀሉ ሥራ በጻድቁ ሞት። ነፍሴም ተመለሰች ከርስቷ ግዛት በመስቀሉ ሥራ በጻድቁ ሞት። ዝና ዝናዬ ዝና ዝናዬ አንተው ነህና። ዝና ዝናዬ ዝና ዝናዬ አንተው ነህና። በአገልግሎቴ ላይ ዝናዬ ክብርን ያየሁብህ ዝናዬ የማዕረግ ልብሴ ዝናዬ ኢየሱስ የክብር ሽልማት ዝናዬ። በአገልግሎቴ ላይ ዝናዬ ክብርን ያሳየኝ ዝናዬ የማዕረግ ልብሴ ዝናዬ የክብር ሽልማት ዝናዬ። እወድሃለሁ፣ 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 ሚገባኝ ይሄ ነው። እወድሃለሁ፣ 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 የገባኝ ይሄ ነው። እወድሃለሁ እግዚአብሔር፣ እወድሃለሁ ኢየሱስ።
ጌታ።
ጌታ የተባረከ ይሁን።
አሜን።
እግዚአብሔር መልካም ነው። ሃሌሉያ።
አሜን አሜን።
በጣም ድንቅ የሆነን worship እግዚአብሔር ሰጥቶናል። ሃሌሉያ።
በጣም
ጌታ ይባረክ።
አሜን።
ጌታ የተባረከ ይሁን። ይሄ ፕሮግራም ሁል ጊዜ እንደምንለው መጽሐፍ ምን ይላል የምንልበት ፕሮግራም ነው። መጽሐፍ ምን ተናገረ የምንልበት፣ የትኛውም ሀሳብ ሲነሳ፣ የትኛውም issue ሲነሳ ያንን ጉዳይ ያንን ሀሳብ የምናየው ከመጽሐፍ ቅዱስ ነው። መልስን የምንፈልገው ከመጽሐፍ ቅዱስ ነው እንጂ ይሄ denomination ምን አለ፣ ያኛው denomination ምን አለ፣ እንደዚሁም ዶክተር፣ ፓስተር፣ ታዋቂ ሰው ሊሆን ይችላል ምን አለ የምንልበት አይደለም። ሁል ጊዜ ትኩረት አድርገን የምናወራው የእግዚአብሔር ቃል ምን አለ፣ መጽሐፍ ቅዱስ ምን አለ የሚለውን ነውና እንዲህ እያልን ነው እነዚህን ሳምንታቶች ሁሉ የመጣ ነው። እና እግዚአብሔር አምላክ ደግሞ እየረዳን ከእግዚአብሔር ቃል ብዙ የሆኑ ሀሳቦችን እያነሳን ብዙ ሰዎች እየታነጹ እየተባረኩ ነው። ጌታ ይባረክ። ምክንያቱም የእግዚአብሔር ቃል ነፃ ያወጣል፣ ይፈውሳል፣ ሰዎችን ያንጻል፣ አሮጌውን ደግሞ ሀሳብ ከአይምሮ ላይ ይጠርጋል። በእግዚአብሔር ሀሳብ ላይ ከፍ ብሎ የሚነሳ ሀሳብ አለ። እሱ ደግሞ የሚነሳው በእግዚአብሔር ቃል ነው፣ በእግዚአብሔር ሀሳብ ነው።
በትክክል።
እና ይህንን እግዚአብሔር ደግሞ በዚህ ፕሮግራም እየሰራ ስለሆነ ክብሩን እግዚአብሔር ይውሰድ።
በጣም
አሜን። በጣም በጣም ነው የሚገርምህና በጣም ብዙ ሜሴጆች ነው የሚደርሱን። እንዲያውም በዚህ ሳምንት ከደረሱን በጣም ተደጋጋሚ ነገሮች ምንድን ነው? ብዙ ጥያቄ የተመለሰልን ነው። በጣም በጣም ብዙ ጥያቄ የተመለሰልን ነው ያሉ አሉ። እንደገና ደግሞ more ጥያቄዎችም የጠየቁን ሰዎች አሉ። እንዲያውም እኔ በጣም ያገኘነው ምላሽ በተለይ በፌስቡክ ማለት ነው፣ በፌስቡክ እና በቲክቶክ ማለት ነው። በእነዚህ platform ኦች ያገኘነው ምላሽ በጣም የሚገርም ነው። መጀመሪያ ፕሮግራሙ ሲጀመር ያው ታውቃላችሁ የነበረንም እኛ ያሰብነው ይፈጥራል ብለን ያሰብነው ነገር ነበረ እና ግን በጣም እጅግ ከጠበቅነው በላይ ነው ምላሽ እያገኘ ነው ያለነው። More እንድንተጋ more እንድንሰራ የሚያነሳሳ ነገር ነው ያየነው። በጣም ከሚገባው በላይ ብዙ ጥያቄዎች እኔ እንዲያውም ማለት በዚህ አቅጣጫ ብዙ አላስተማርንም ማለት ነው ብዬ እስካስብ ድረስ ማለት ነው። እና ጌታ የተባረከ ይሁን። በጣም ብዙ ሰው ምላሽ አግኝቷል። አሁንም ድጋሚ እየጠየቁን ነው። ብቻ ስለዛ ነገር እግዚአብሔር የተባረከ ይሁን። በጣም
በጣም በጣም በጣም በጣም ደስ የሚል ነገር ነው እያነሳን ያለ ነው። ይሄ ደግሞ ለእኛ more እንድንሰራ more energy እየሆነን ነው። ይሄ በጣም ደስ ይላል። ክብር ለኢየሱስ ይሁን። ደግሞ የዛሬ ሳምንት ደግሞ ያነሳነው በጣም ትልቅ issue ነበር። በእርግጥ ይሄ issue የጀመረው የዛሬ 15 ቀን አካባቢ almost ወደ አንድ ወር አካባቢ ሊሆን ነው።
ልክ ነው።
ይሄ issue ከጀመረን ማለት ነው። በሳምንት ስንቆጥር አንድ ወር ይሆናል። እና ስለ ኪዳን እያወራን ነበረ። ስለ ኪዳን ምንነት አውርተናል። ኪዳን ማለት ከትርጉሙ ተነስተን ኪዳን ማለት ምን ማለት ነው ብለን አውርተናል። ኪዳን በሁለት እና ከዛ በላይ በሆኑ ወገኖች የሚደረግ ሰዎች የሚደረግ ስምምነት እንደሆነ አውርተናል። መጽሐፍ ቅዱስ ላይ ደግሞ ያሉ ኪዳኖች ብለን አንስተናል። ያው እንደ መጽሐፍ ቅዱስ አስተማሪዎች አምስት ኪዳን አለ የሚሉ አሉ። እንደዚሁም 7 እስከ 7ም የሚሄዱ አሉ። ግን more ደግሞ ሰዎች አምስቱ ኪዳን ላይ ይስማማሉ። Famous ደግሞ የሆነው ኪዳን እኛ ሁላችንም የምናውቀው ኪዳን ሁለት ኪዳን ነው። ብሉይ ኪዳንና አዲስ ኪዳን ብለን ነው የምናውቀው። እና የዛኔ እኛ ያወራነው ከእግዚአብሔር ቃል ማለት ነው የተናገርነው እግዚአብሔር አምላክ ሁለቱንም ኪዳን እኛ የምናውቃቸውን ሁለቱንም ኪዳን ያደረገው ከአንድ ሕዝብ ጋር ነው ብለናል። ከአንድ ሕዝብ ጋር ነው። ብዙ ጊዜ የሚመስለን እኛ እኔም እስከ ረጅም ጊዜ personally ማስብ የነበረው እግዚአብሔር አምላክ ብሉይ ኪዳንን ከእስራኤል ጋር አዲስ ኪዳንን ደግሞ ከሁሉም ጋር እንዳደረገ ነው ማስብ የነበረው። ነገር ግን ወደ እግዚአብሔር ቃል ስንመጣ ወደ እግዚአብሔር ቃል ስንመለስ ሁለቱንም ኪዳን እግዚአብሔር አምላክ ያደረገው ከአንድ ሕዝብ ጋር ማለትም ከእስራኤል ጋር እንደሆነ አይተናል።
በትክክል እዚህ ጋር ዋናው ሀሳባችን የዚህ ፕሮግራም ዋናው ሀሳብ መጽሐፍ ምን ይላል፣
መጽሐፍ ምን ይላል የሚለውን ነው።
እንዳልከው ስለ ኪዳን ብዙ ሀሳብ ነው የነበረን፣ ግን ስናይ የነበረው መጽሐፍ ቅዱስ ምን ይላል የሚለውን ነው።
መጽሐፍ
ያንን አግኝተናል። ብሉይ ኪዳንንም አዲስ ኪዳንንም እግዚአብሔር ከእስራኤል ጋር ነው ያደረገው።
አዎ፣ መጽሐፍ ምን ይላል ነው የምንለው እዚህ ፕሮግራም ላይ። እና ለዛ ነው እኔም ይሄን ሀሳብ ረጅም ጊዜ personally ይዤው እሄድ ነበር እንደ ማንኛውም ክርስቲያን ማለት ነው። እና በጣም የሚገርመው ሁለት ኪዳን እንዳለ፣ ያም ኪዳን ብሉይ ኪዳንና አዲስ ኪዳን እንደሆነ፣ ብሉይ ኪዳንና አዲስ ኪዳን ደግሞ ብዬ የማስበው ከእስራኤል ጋር ብሉይ ኪዳን እንደገባ እግዚአብሔር አዲስ ኪዳንን ደግሞ ከሁሉም ሕዝብ ጋር እንደገባ ነበር የማስበው። ነገር ግን ወደ እግዚአብሔር ቃል ስንመጣ ሁለቱንም ኪዳን እግዚአብሔር ያደረገው ከአንድ ሕዝብ ጋር ማለትም ከእስራኤል ጋር እንደሆነ ተነጋግረናል የዛሬ ሳምንት። የእግዚአብሔር ቃል ኤርሚያስ 31 ላይ ሲናገር ከይሁዳ ቤትና ከእስራኤል ቤት ጋር፣ ከእስራኤልና ከይሁዳ ቤት ጋር አዲስን ኪዳን የምገባበት ወራት ይመጣል ብሏል። ከዛ ስለ ኪዳኑ አይነት ደግሞ ይነግረናል በዝርዝር። እንደዚሁም ዕብራውያን ላይም ይህንን ቃል quote አድርጎ ደግሞ አስረድቶናል የዕብራውያን ጸሐፊ።
በትክክል።
ያም ዕብራውያንም ደግሞ የተጻፈው ለእስራኤላውያን እንደሆነ፣ ክርስትናን ተቀብለው በመከራ ውስጥ ላሉ፣ ከደረሰባቸው ፈተና የተነሳ ወደኋላ ያፈገፈጉ እስራኤላውያን አሉ አይደል?
ወደ ቀድሞ ኪዳናቸው
ሊመለሱ ላሉ እስራኤላውያን ነው የተጻፈው። ስለዚህ አሁን ይሄ አዲስ ኪዳን መጥቷል እኮ፣ ከእስራኤል ጋር እግዚአብሔር እኮ ይሄን አዲስ ኪዳን አምጥቷል እያለ ያንን quote አድርጎ ይነግራቸዋል። እና ታዲያ እግዚአብሔር አምላክ አዲስ ኪዳንና ብሉይ ኪዳንን ከእስራኤል ጋር ካደረገ፣ አዲሱንም ኪዳን ብሉይ ኪዳንንም ከእስራኤል ጋር ካደረገ የእኛስ ኪዳን የት ነው ያለው ብለን ጠይቀን ነበር የዛ ሰዓት ላይ። ማለት አሕዛብስ ከእስራኤል ውጭ ያለው ሕዝብ እንዴት በየትኛው ኪዳን ነው የታሰበው ብለን ነበር። እና ብዙ ጊዜ ስህተታችን ብለን ያነሳነው ብሉይ ኪዳን ይጀምራል ብለን የምናስበው ከዘፍጥረት ነው። ከዘፍጥረት ይጀምራል ብለን እናስባለን። ነገር ግን እግዚአብሔር ከሲና ተራራ በፊት ሙሴን ማለትም ሙሉ እስራኤልን ከግብፅ ምድር ካስወጣቸው በኋላ፣ በድንቅና በተአምራት ከዛ ምድር ካስወጣቸው በኋላ ከገባላቸው ኪዳን በፊት ምንም አይነት ኪዳን አናይም። ማለትም ከእስራኤል ጋር የገባውን ማለት ነው።
በትክክል።
የምናገኘው
ብሉይ ኪዳን የተጀመረው
ልክ እስራኤል ከግብፅ ምድር ከወጣ በኋላ እግዚአብሔር አምላክ ሕዝቡን ጠርቶ ነው ሰብስቦ እኔ ኪዳን እሰጣችኋለሁ፣ በኪዳኔ ከሄዳችሁ ምናምን ብሎ የዛኔ ሙሴን ወደ ተራራ ጠርቶ ያናገረው ማለት ነው።
ስለዚህ ብሉይ ኪዳን የጀመረው specifically ከዘፍጥረት መጽሐፍ በኋላ ነው።
በኋላ ነው ማለት ነው። ማለትም ወይ ዘጸአት ላይ ልንለው እንችላለን።
ዘጸአት ላይ ነው የገባው። ስለዚህ ብሉይ ኪዳን የተጀመረው እስራኤሎች ከግብፅ ከወጡ በኋላ በሲና ምድረ በዳ
በሲና ምድረ በዳ ላይ ነው የተጀመረው። ሕጉም የተሰጠው በሲና ተራራ ነው፣ ኪዳኑም የተደረገው። እና ከዛ ግን በፊት እግዚአብሔር አምላክ ከአብርሃም ጋር ኪዳን አድርጓል። ስለዚህ ምንድን ያለው? የምድር ነገዶች ሁሉ በአንተ ይባረካሉ ብለዋል። አሕዛብ በአንተ ይባረካሉ ብለዋል። በአንተ ሲል ደግሞ በዘርህ ብለዋል። ከዛ ገላትያ ሲያብራራልን ደግሞ በዘርህ ስለ ብዙዎች እንደሚነገር በዘሮች አይልም፣ ስለ አንድ እንደሚነገር ግን በዘርህ ይላል፣ እሱም ክርስቶስ ነው ይለናል። ስለዚህ በክርስቶስ አሕዛቦች ሁሉ እንደሚታሰቡ እግዚአብሔር አምላክ ያቀደው ብሉይ ኪዳንን ከእስራኤል ጋር ከማድረጉ በፊት ነው ማለት ነው።
የሚገርም ነው በጣም።
አዎ፣ ይሄንን ከማድረጉ በፊት ነው። ብሉይ ኪዳንን ከማድረጉ በፊት ነው። እና ብሉይ ኪዳን specifically የእስራኤላውያኖች ኪዳን እንደሆነ ሁሉ አዲስ ኪዳንም እንደዚሁ የእስራኤላውያኖች ኪዳን ነው።
ልክ ነው።
የእኛ ኪዳን ማለትም የአሕዛብ ከአይሁድ ውጭ ያሉት፣ ከእስራኤል ሕዝብ ውጭ ያለው ኪዳን የሚጀምረው በአብርሃም ጊዜ ነው ማለት ከአብርሃም ጋር ገና ምንም
ከእስራኤሎች ጋርና ከይሁዳ ቤት ጋርም ማለት ነው እግዚአብሔር አሕዛብን እንደሚያድን፣ ይህ በጣም powerful እኮ ነው። አሕዛብን እንደሚያጸድቅና እንደሚያድን የገባው ኪዳን ከአብርሃም ጋር ነው አይደለ?
ከአብርሃም ጋር ነው።
እሱ አይገርምም? ከእስራኤል ጋር ከመደረጉ በፊት የተደረገ ነው።
በጣም I think ሰው አሁን understand ማድረግ የሚፈልገው፣ እኔም personally ም የተጠየቅኩት ጥያቄ፣ በ message ም በ comment ም የደረሰን ጥያቄ ምንድን ነው?
የሚገርም ነው።
እግዚአብሔር አምላክ ለምንድን ነው specifically አብርሃምን መርጦ ይህንን ኪዳን የሰጠው የሚል ነው። ማለትም ይህንን ኪዳን ለአብርሃም ብቻ እንዴት ሊሰጠው ቻለ?
ማለትም ይሄንን ኪዳን እንደ አጠቃላይ በዛ ዘመን ከነበሩ ሰዎች ጋር ለምን አልወሰደም የሚለውን ነው። በእርግጥ እሱን እኛ አንዳንድ ፓስተር ስታስተምር በ church ኣችን እሱም በደንብ አይተነዋል። ከዛ በፊት ምን ያክል የሰው ዘር corrupt እንዳደረገ፣ ሰይጣን እንዴት የሰውን ዘር ሲያበላሽ እንደነበረ፣ እግዚአብሔር አምላክ ደግሞ አንድን ትውልድ መርጦ በዛ በኩል የክርስቶስን ለማምጣት እንዳሰበ አውርተን ነበር እና እሱንም deeply ደግሞ እናወራዋለን።
አዎ፣ ዛሬም የምናየው ይመስላል።
ዛሬም እናየዋለን። እና ቅድም ደግሞ ሰይድ በጣም ድንቅ ነገር እየነገረኝ ነበረ
በጣም ልክ ነህ።
ከኪዳኑ ጋር።
በጣም ደስ የሚል ነገር ነው ያነሳው ቤኪ። ብሉይ ኪዳን የጀመረው የብሉይ ኪዳን የጀመረው ዘጸአት 19 ላይ ነው። ዘጸአት 19 ከእስራኤል ሕዝብ ጋር ነው ያን ኪዳን ያደረገው። ኪዳን እንደምናውቀው ውል ወይም ስምምነት ይባላል። እዛ ውል ውስጥና እዛ ውል ውስጥ እዛ ስምምነት ውስጥ የተካተተ ነገር አለ፣ ዝርዝር አለ።
ዝርዝር አለ።
ያ ዝርዝር ምንድን ነው? ይሄኛውን ኪዳን እዛ ኪዳን ላይ ያለውን ነገር ከፈጸማችሁ ከአሕዛብ በላይ ከፍ ከፍ አደርጋችኋለሁ ይላል።
በትክክል።
የሚገርመው ለእስራኤል አይደል ያኛው ኪዳን የተሰጠው? ብሉይ ኪዳን ዘጸአት 19 ላይ የጀመረው ኪዳን ከእስራኤል ጋር አይደል? ከእስራኤል ሕዝብ ጋር። ኪዳኑን ያን ስትፈጽሙት፣ ያን ስታደርጉት፣ ያን ውልና ያን ስምምነት ስታደርጉት ምንድን ነው የምትሆኑት? ከአሕዛብ በላይ ከፍ ከፍ አደርጋችኋለሁ።
ከምድር አሕዛብ በላይ።
ከምድር አሕዛብ በላይ። እዛ ላይ እዚህ ላይ የምናየው አንድ ደስ የሚል ነገር አለ። አሕዛብ እዛ ውስጥ የሉም። እዛ ኪዳን ውስጥ አሕዛብን አይመለከትም። እንደውም ቅድም ቤክ ያነሳው ላይ የሚለው ኤርሚያስ 31:31 ላይ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወር ይመጣል። እዛ ጋም ስታይ ከህዝብ ጋር ነው። አዲሱን ኪዳን ያደረገው አሁንም ከእስራኤል ህዝብ ጋር ነው። ምክንያቱም ብሉይ ኪዳን ስላለ፣ አሮጌው ኪዳን ስላለ አዲስ ተፈልጎላቸዋል እነሱ። ይሄንም ስናየው ከህዝቡ ጋር ነው የገባው አዲስን ኪዳን ማለት ነው። ግን
ሁለቱም ኪዳን ከህዝብ ጋር የተደረገ
ከህዝብ ጋር የተደረገ በጣም ደስ የሚለው ግን ከአሕዛብ ጋር የተደረገው ኪዳን ከአንድ ሰው ጋር ነው የተደረገው።
ከህዝብ ጋር የተደረገ ነው።
ከህዝብ ጋር አይደለም፣ ከአንድ ሰው። ያ ሰው አብርሃም ነው። በጣም touch አድርጎኝ ነበር ይኸኛው፣ በጣም ገርሞኝ ነበር።
Amazing ነው። በጣም የሚገርም ነው። በጣም የሚገርም ነው።
Yeah፣ አሁን ስታነሳው ምንድን ነው እዚህ ጋር ለማጠንከር ያክል አሁን አዲስ ኪዳን የሚያስፈልገው ሁል ጊዜ አሮጌ ኪዳን ያለው ሲሆን ነው። ይሄ አዎ ትኩረት መደረግ የግድ ያስፈልገዋል። እግዚአብሔር አምላክ አዲሱን ኪዳን የገባው ከእስራኤል ጋር ነው ስንል፣ የእግዚአብሔርም ቃል ከእስራኤልና ከይሁዳ ቤት ጋር ነው ሲል አሮጌ ኪዳን ወይም ደግሞ የበፊት ኪዳን ነበራቸው ማለት ነው። መጀመሪያ አዲስ እንዲባል ያደረገው መጽሐፍ ቅዱስም ይለናል እሱ።
ስላላቸው ነው። ሌላ ኪዳን ስላላቸው ነው አዲስ ኪዳን እናድርግ ያላቸው።
አዲስ ኪዳን እናድርግ ያላቸው። ስለዚህ አዲስ አይባልም አሮጌ ከሌለ። ሁል ጊዜ አሮጌ ካለ ነው አዲስ የሚባለው። አዲስ ነገር የሚመጣው አሮጌ ነገር ሲኖር ነው።
በጣም አሁን እኛ ልክ ነህ እኮ። አሁን እኛ የአዲስ ኪዳን አማኝ ነን ስንል አይመጣም። Like አሮጌ ኪዳን ከሌለ እንዴት የአዲስ ኪዳን አማኝ ነኝ ትላለህ?
ከሌለ የአዲስ ኪዳን አማኝ ለመሆን የግድ መጀመሪያ የአሮጌው ኪዳን አማኝ ወይም ደግሞ አሮጌው ኪዳን ውስጥ ራስን የግድ መክተት አለብህ ማለት
ሌላ ኪዳን አስቀድሞ ሊኖር የተገባ
እዛ ውስጥም አለ ደግሞ ከያዕቆብ መወለድም አለ። እዛ ዘር ውስጥ መግባት አለ።
የግድ ያስፈልጋል።
በትክክል።
የሚገርም ነው።
አዎ፣ ይሄንን አሁን ይሄንን ሰው በደንብ ደግሞ ቢያስበው መልካም ነው ላለው። ስለዚህ እኛ እግዚአብሔር አምላክ የሰጠን የተስፋ ቃል ነበረ በአብርሃም ማለት ነው። በአብርሃም የተሰጠን የተስፋ ቃል ልክ ኢየሱስ ክርስቶስ ሲመጣ ተፈጽሟል። ለነሱም እኮ አዲሱ ኪዳን የተፈጸመላቸው ክርስቶስ ሲመጣ ነው። እኩል ነው፣ አንድ ላይ ነው የታሰብነው እኮ። በክርስቶስ ሁላችንም አንድ ላይ ነው የታሰብነው። ነገር ግን ለነሱ አዲስ ኪዳን ሲባል ለኛ ደግሞ አዲስ ህይወት ነው። ለኛ አዲስ ህይወት ነው። በቃ ከዚህ በፊት የነበረን ይሄ እንትናዊ ይሄ አዳማዊ ማንነታችን የተቀበረበት፣ ከዚህ በፊት የነበረው በኃጢአት ውስጥ በምን ውስጥ በግዞት ውስጥ የነበረው ማንነታችን ከክርስቶስ ኢየሱስ የተነሳ ለእግዚአብሔር የበቃ ሆኖ እንዲቀርብ፣ ለእግዚአብሔር ምርጥ ሆኖ እንዲቀርብ የተደረገበት ኪዳን ነው ይሄ። ነገር ግን የተስፋ ቃል ነው ለኛ።
የዛ የተስፋ ቃል ወራሽ ነው የሆነው። ጌታ የተባረከ ይሁንና ይሄን ነው እያየን የነበረውና ዛሬም ደግሞ more ከሰዎቹም ካነሱት ጥያቄ አንጻር እየመለስን እየመለስን ደግሞ እንሄዳለን።
አሜን። በጣም ድንቅ point ኦች ነው የተነሱት። Amazing amazing የሆኑ point ኦች ነው የተነሱት። ያው እንደተናገራችሁት፣ አሁን እንዳብራራችሁት፣ ባለፈው ሳምንትም እንዳየነው እግዚአብሔር ብሉይ ኪዳንንም አዲስ ኪዳንንም ያደረገው መጽሐፍ እንደሚል ማለት ነው። ከዛ መውጣት ስለሌለብን ማለት መጽሐፍ እንደሚል ብሉይ ኪዳንንም አዲስ ኪዳንንም በግልጽ እንደተጻፈው እግዚአብሔር ከእስራኤል ጋር፣ ከእስራኤል ሕዝብ ጋር ያደረገው ነው። እና ቅድም እንዳልከው እንዲያውም በጣም አንዱ የተጠየቅነው ጥያቄ ምንድን ነው? እኔ የተጠየቅኩት ጥያቄ ምንድን ነው? የሰሞኑን የእስራኤልንና የፍልስጤምን ጦርነት እሱን በማሰብ እግዚአብሔር እንዴት ከአንድ ሕዝብ ጋር ኪዳን አድርጎ ሌላውን ሕዝብ እንዴት ይጠላል የሚል ጥያቄ ነው የጠየቁኝ። እና በጣም የሚገርመው ከአሕዛብ ጋር የሚደረገውን ወይም ደግሞ እግዚአብሔር አሕዛብን እንደሚያጸድቅ በእምነት ብቻ በክርስቶስ እንደሚያጸድቅ ኪዳንን ያደረገው ገና ከእስራኤል ጋር ኪዳን ሳያደርግ ነው። እስራኤል የምትባለው አገር ሳትፈጠር። እንግዲህ እስራኤል የሚለውን ስም የተቀበለው ያዕቆብ ነው። እግዚአብሔር አሕዛብ ስንል ከእስራኤላዊ ውጭ ያለውን ማህበረሰብ ኢትዮጵያዊን፣ ግብፃዊን፣ ፍልስጤምም ካለ ፍልስጤማዊን፣ ሳውዲ ካለ ሳውዲዎችን፣ አውሮፓ ውስጥ ያሉትን እነ እንግሊዝን፣ ሁሉንም ማለት ከእስራኤል ውጪ ያለን ህዝብ በክርስቶስ በልጄ በኩል አንድ ልጄን ልኬ፣ አንድ ልጄን ልኬ፣ ምክንያቱም በዘርህ አሕዛብ ሁሉ ይባረካሉ ሲለው ቅድም ቤኪ ሲናገር እንደነበረው ገላትያ ምዕራፍ 3 ላይ ያ ዘር የተባለው እኮ ክርስቶስ ነው ብሏል። በዘርህ የምድርን ህዝብ አሕዛብን ሁሉ ባረካለሁ ሲለው፣ አሕዛብን በእምነት አጸድቃለሁ ሲል እኮ በክርስቶስ ነው አሕዛብን ሁሉ አጸድቃቸዋለሁ ያለው። እግዚአብሔር ክርስቶስን ልጄ ልኬ ስለ ሰው ልጆች ሁሉ ኃጢአት ሞቶ ዋጋ ከፍሎላቸው እንዲሁ አጸድቃቸዋለሁ ብሎ እኮ ከአብርሃም ጋር ኪዳን ሲገባ ከእስራኤል ጋር ኪዳን ከመግባቱ በፊት ነው ያንን ያደረገው። እናንተ ኢትዮጵያውያኖችን እያለ እኮ ነው። እናንተ ፍልስጤማውያኖችን፣ እናንተን ግብፃውያንን፣ እናንተን እንግሊዛውያኖችን፣ እናንተ አርጀንቲናውያኖችን፣ በቃ አሕዛብ የተባለ ከእስራኤል ውጪ ላለ ህዝብ አምላክ ሰው ሆኖ መጥቶ የነሱን ኃጢአት ተሸክሞ ዋጋ ከፍሎ እንደሚያድናቸው፣ ያን ያህል እንደሚወዳቸውና እንደሚያፈቅራቸው፣ ነፍሱን እስከ መስጠት ድረስ እንደሚያፈቅራቸው እግዚአብሔር ኪዳን ያደረገው ከእስራኤል ጋር ከማድረጉ በፊት ነው። እግዚአብሔር በፍጹም በምድር ላይ የማይወደው የሚጠላው ህዝብ የለም። እግዚአብሔር ሰውን ሁሉ ይወዳል፣ ሰውን ሁሉ ያፈቅራል። እግዚአብሔር የሚገርም ነው በጣም። ለዛ ነው እኮ ገላትያ ምዕራፍ 3 ላይ በአንተ አሕዛብ ሁሉ ይባረካሉ ብሎ እግዚአብሔር አሕዛብን በእምነት እንደሚያጸድቃቸው አይቶ በአንተ በዘርህ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ነው የሚለው። ይህንን የምስራች እኮ እግዚአብሔር ገና እስራኤል የምትባለው ሀገር ሳትፈጠር ነው ለአብርሃም የነገረው፣ አሕዛቦች ሁሉ እንደሚድኑ ማለት ነው። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ጌታ ነው። እና በጣም የሚገርም ነው፣ በጣም የሚደንቅ ነው። እና ሌላው ደግሞ ምንድን ነው ሰዎች የጠየቁት፣ እኛ የት ውስጥ ነው ያለነው? እኛ ራሳችንን ምን ብለን ነው የምንጠራው? የብሉይ ኪዳንም የአዲስ ኪዳንም ከሌለበት የሚለውን ነው። እሱን እናያለን። ጌታ የተባረከ ነው። So አሁን በዋናነት እንድናይ የምፈልገው ምንድን ነው? እግዚአብሔር ለአብርሃም አሕዛብን የማዳኑን የማጽደቁን ኪዳን ሲያደርግለት ገና ተስፋ ነበር። በዛ ሰዓት አልተፈጸመም፣ ገና የሚፈጸም ነው። በአንተ አሕዛብ ሁሉ ይባረካሉ ሲለው፣ ከዛ ደግሞ ዘፍጥረት ምዕራፍ 22 ላይ በዘርህ አሕዛብ ሁሉ ይባረካሉ ሲለው ገና የሚፈጸም ተስፋ ነው። በዛ ሰዓት ገና አልተፈጸመም። Okay፣ በዛ ሰዓት ገና አልተፈጸመም። ነገር ግን ገላትያ ምዕራፍ 3 ላይ ሲነግረን ይሄ የተስፋ ቃል ኪዳን ግን በእግዚአብሔር የተረጋገጠና፣ አይደለም ትዝ አላችሁ አይደል? በእግዚአብሔር የተረጋገጠና እዛ ኪዳን ላይ መጨመርም መቀነስም እንደማይቻል ነግሮናል። በእግዚአብሔር በራሱ የተረጋገጠ ኪዳን አሕዛቦች በእምነት እንደሚያጸድቃቸው እግዚአብሔር በዛ የተረጋገጠ ኪዳን ነው። አሁን ዘፍጥረት ምዕራፍ 12 ላይ በአንተ የምድር ነገዶች ሁሉ ይባረካሉ ሲለውና ዘፍጥረት ምዕራፍ 22 ላይ በዘርህ አሕዛብ ሁሉ ወይም የምድር ነገዶች ሁሉ ይባረካሉ ሲለው ልዩነት አለው። ልዩነቱ ምንድን ነው? ዘፍጥረት ምዕራፍ 22 ላይ እግዚአብሔር ሲናገር በራሴ ማልኩ ብሎ ነው የተናገረው። አብርሃም ይስሐቅን ሊሰዋ ከወጣ በኋላ ነው። እግዚአብሔር ምን እንዳለው ተመልከቱ። ይስሐቅን ሊሰዋው ከወጣ በኋላ እግዚአብሔር የተናገረውን ተመልከቱ። በጣም የሚደንቅ ነው። ኢየሱስ ጌታ ነው።
አሜን።
ዘፍጥረት ምዕራፍ 22 ላይ ከቁጥር 16 ጀምሮ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህን አደርግሃልና አንድ ልጅህንም አልከለከልክምና በእውነትን በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ፣ ዘርህም የጠላቶቹን ደጅ ይወርሳል፣ የምድር አሕዛብ ሁሉም በዘርህ ይባረካሉ፣ ቃሌን ሰምተሃልና። ይህ ነው ቃል በቃል ያለው። አሁን እዚህ ጋር በማልኩ ነው ያለው እግዚአብሔር። በራሴ ማልኩ እፈጽመዋለሁ። ኢየሱስ ክርስቶስ ጌታ ነው። እፈጽመዋለሁ፣ አደርገዋለሁ። የምድር ነገዶች ሁሉ በዘርህ ወይም በክርስቶስ ምን ያደርጋሉ? ይባረካሉ ብሎ በመሐላ ነው የተናገረው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን የሚገርሙ point ኦችን እንይ። ይሄ የተስፋ ቃል እንግዲህ ዘር የተባለው ክርስቶስ ከሆነ ይሄ የተስፋ ቃል የሚፈጸመው ወይም ደግሞ የተፈጸመው በማን ነው? በክርስቶስ ነው። So ለኛ ከአሕዛብ ወገን ለነበር ነው እግዚአብሔር ለአብርሃም የገባለት የተስፋ ቃል ኪዳን የተፈጸመው ያ ተስፋ ፍጻሜን ያገኘው ክርስቶስ ኢየሱስ ሲሞትና ሲነሳ ነው። የክርስቶስ ሞትና ትንሣኤ ለኛ ከአሕዛብ ወገን ለነበር ነው እግዚአብሔር ለአብርሃም በክርስቶስ በኩል በእምነት ብቻ እንደሚያጸድቀን እንደሚባርከን የገባው የተስፋ ቃል ፍጻሜ ነው። ለኛ ብቻ አይደለም። ክርስቶስ ሊወለድ ሲል መንፈስ ቅዱስ ወርዶባቸው ትንቢት የተናገሩት ሰዎች ሲናገሩ ይሄንን የተስፋ ቃል አንስተውታል። በጣም ነው የሚገርማችሁ። ለምሳሌ ሉቃስ ወንጌል ምዕራፍ 1 ላይ ድንግል ማርያም ወደ ዘመዷ ኤልሳቤጥ በሄደች ጊዜ ምን እንደተናገረች እንመልከት። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። የሉቃስ ወንጌል ምዕራፍ 1 ላይ ምን እንደተናገረች እንመልከት። ክብር ለጌታ ለኢየሱስ ይሁን። Okay፣ እሺ፣ ቁጥር 39 ላይ እንደዚህ ይላል። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል?
እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዷቸውን ሰዷቸዋል ካለች በኋላ የመዝጊያ ንግግሯን ተመልከቱ። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል። አሁን እዚህ ጋር አጀንዳቸው ምንድን ነው? ማርያምና ኤልሳቤጥ ዘመዳማቾች ናቸው። ከዛ በፊት ተነጋግረው ያውቃሉ። እንደዚህ አይነት ግን ንግግር ተለዋውጠው የሚያውቁ አይመስለኝም። ይህንኛው ለየት ያለ ንግግር ነው። የሰላምታሽን ድምፅ ስሰማ አይደለም ጽንሱ በማኅፀኔ ዘሏልና። ኤልሳቤጥ በመንፈስ ቅዱስ ተሞልታ ነው እየተናገረች ያለችው። አግኝታችሁኛል አይደል ለማለት የፈለግኩትኝ? ምክንያቱም አሁን ኤልሳቤጥ ከማርያም መልአክ መጥቶ እንደተናገራት ከዚህ በፊት ዜናው አልደረሳትም። አሁን ማርያም ግን ስትገባ በመንፈስ ቅዱስ ተረድታለች። የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና አለቻት። ስለዚህ አሁን እየተለዋወጡ ያለው ነገር ምንድን ነው? ማርያም አንድ ነገር በውስጡ አለ። አሁን ነገር አይደለም፣ አንድ ጌታ በውስጡ አለ። የዓለም መድኃኒት በውስጡ አለ። ለዚህ ነው በጌታ የተነገረላት ቃል ይፈጸማልና አለች። አሁን ኤልሳቤጥ ከመንፈስ ቅዱስ ተረድታ ነው ይህን እየተናገረች ያለችው። ከጌታ የተነገረላት ቃል እንዳለና ያ ቃል ይፈጸማል። ያ ቃል ምንድን ነበር? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ነው። ስለዚህ አሁን ኤልሳቤጥም እየተናገረች ያለችው ስለ ጌታ ኢየሱስ ክርስቶስ መወለድ ነው። ድንግል ማርያም ደግሞ ያን ለዛ ነገር ምላሽ ስትሰጥ የመጨረሻ ቃሏ ምንድን ነበር? ለአባቶቻችን እንደተናገረ ለአብርሃምና ለዘሩ። ገላትያ 3 ላይ ሐዋርያ ጳውሎስ ለአብርሃምና ለዘሩ የተስፋው ቃል ተነገረ። የትኛው የተስፋ ቃል? እግዚአብሔር አሕዛብን በእምነት በክርስቶስ እንደሚያጸድቃቸው፣ በዘሩ እንደሚያጸድቃቸው የተነገረው ቃል። ስለዚህ ምን አለች? ያ የተስፋ ቃል ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷልና። ከጌታ ከኢየሱስ ክርስቶስ መወለድ ጋር ድንግል ማርያም ይህንን ቃል mention አረገችው። እግዚአብሔር ለአብርሃምና ለዘሩ የተናገረውን ቃል ትዝ እያለው አስታውሷል አለች። አንደኛው ይሄ ነው። ከዚሁ ሉቃስ ወንጌል ምዕራፍ 1 ላይ ሳንወጣ ታስታውሱ ከሆነ ዮሐንስ እንደሚወለድ ወይም ደግሞ የዮሐንስ አባት ዘካርያስ ነው አይደል ስሙ? ዘካርያስ ነው መጀመሪያ ራእይ ያየው በቤተ መቅደስ ውስጥ ሊያጥን ገብቶ ማለት ነው። የዛን ጊዜ ዘካርያስ ከመልአኩ ቅዱስ ገብርኤል የመጣለትን መልእክት አላመነም ነበር። ስለዚህ በጊዜው የሚፈጸመውን ቃሌን አላመንክምና አይደለም እስከ ጊዜው ድረስ ድዳ ትሆናለህ ብሎት ነበር። በኋላ ልክ ዮሐንስ ሲወለድ አይደለም ዮሐንስ ሲወለድ ስሙን ዮሐንስ ትለዋለህ ስላለው ስሙ ማን ይባል ሲሉት አይደለም መጽሐፍ ያለምኖ ስሙ ዮሐንስ ነው የሚባለው ሲል የዛኔ አፉ አዎ አፉ ተፈታ ይላል።
ተከፈተ።
የዛን ጊዜ መንፈስ ቅዱስ መጥቶበት እሱም ትንቢት ተናግሯል። የሚገርም ነው። ቁጥር 62 ላይ አባቱንም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁለቱም አደነቁ፣ ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ መላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ ይላል። Okay። ከዛ ቁጥር 67 አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፣ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው አለና እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። ዘካርያስ ያንን መሐላ ቅዱስ ኪዳን ነው ብሎ ጠራ። ቅዱስ ኪዳን አሰበ፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። አሁን እዚህ ጋር ዘካርያስ ስለ መጥምቁ ዮሐንስ አይደለም እስከ ቁጥር 75 ድረስ የተናገረው፣ ስለ ጌታ ኢየሱስ ክርስቶስ እግዚአብሔር ቤዛን እንደሰጠን የመዳንን ቀንድ እንደሰጠን ተናገረና ያንን የሰጠን ለምንድን ነው አለ? ለአባቶቻችን ምሕረት አደረገ አይደል? ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አስቦ ነው ያደረገው። ስለዚህ ድንግል ማርያምም እንደገና ዘካርያስም ሁለቱም በመንፈስ ቅዱስ ተሞልተው ስለ ጌታ ኢየሱስ ክርስቶስ የመጸነስና የመወለድ ገብቷቸዋል አይደለም? እግዚአብሔር በዛ ዘመን ያደረገውን ወይም ደግሞ በዛ ዘመን በቃ ትልቁ ዜና የጌታ ኢየሱስ ክርስቶስ መጸነስ ነው። ያንን ያደረገው ለምንድን ነው አሉ? እግዚአብሔር ለአብርሃም የገባውን ኪዳን መሐላውን አስቦ ነው። የትኛውን መሐላ? በዘርህ አሕዛብ ሁሉ ይባረካሉ፣ በዘርህ የምድር ነገዶች ሁሉ ይባረካሉ። ስለ ለነዚህ በመንፈስ ቅዱስ ተሞልተው ለነበሩት ሰዎች የጌታ የኢየሱስ ክርስቶስ መወለድ እግዚአብሔር ከአባታችን ከአብርሃም ጋር የገባው ኪዳን ፈጻሚ ነው። ያንን የፈጸመው እግዚአብሔር በክርስቶስ ኢየሱስ ሞትና ትንሣኤ ያንን የፈጸመው። ምክንያቱም በዘር በክርስቶስ ስለሆነ እባርካቸዋለሁ፣ በእምነት አጸድቃቸዋለሁ ያለው ልክ ጌታ ኢየሱስ ክርስቶስ ሲመጣ ያን የተፈጸመው። So እኛውን ማነን ታዲያ የሚል ጥያቄ ተጠይቆ ነው። So እኛ አሕዛቦች አዎ ምንድን ነው የምንባለው፣ ስማችን ምንድን ነው የሚል ጥያቄ ተጠይቀን ነበር እና ገላትያ ምዕራፍ 3 ላይ ኢየሱስ ክርስቶስ ጌታ ነው። እነዚህ ቃሎች በጣም ነው የምወዳቸውና ቁጥር 6 እንደዚህ ይላል፣ እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት ካለ በኋላ ቁጥር 7 እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቅ ይላል። ከእምነት የሆኑት እነዚህ የማን ልጆች እንደሆኑ እወቁ? የአብርሃም። ንጽጽር ነው by the way እስከ ቁጥር 10 11 ድረስ ስወርድ ሁለት አካላቶችን እያነጻጸረ ነው ያለው። በነገራችን ላይ የአዲስ ኪዳን መጽሐፍት ብለን የምንጠራቸው ክፍሎች ላይ ሁለት ማህበረሰብ ነው የምናገኘው አይደለም? ምን ማህበረሰብና ምን ማህበረሰብ ነው የምናገኘው?
አይሁድና
አሕዛብ፣ ሁለቱን ነው የምናገኘው። ያው በታሪክ እንደምናውቀው ከሮማውያኖች በፊት ግሪኮች የዓለምን አብዛኛውን ክፍል ዓለምን በገዙ ጊዜ ማለት ብለን መጥራት እንችላለን። ዓለም በገዙ ጊዜ አንድ ይዘው የተነሱት ፍልስፍና ነበር። ዓለምን አንድ አድርጎ ለመግዛት ሄለኒዝም የሚባል ፍልስፍና ነበራቸው። የግሪክ ባህል፣ የግሪክ እምነቶች ያሉበት ፍልስፍና ነው እና ዓለምን ሁሉ ይህንን ፍልስፍና ካስተማርን ወይም ደግሞ ዓለምን ሁሉ ግሪካዊ ካደረግን ዓለምን መግዛት እንችላለን የሚል ፍልስፍና ነበራቸው። ርዕዮተ ዓለም ማለት እንችላለን። እንደዚህ አይነት ፍልስፍና ነበራቸው። ስለዚህ even ሮም እንኳን የሚገርማችሁ ሮም እንኳን ግሪክን ጥሎ ዓለምን እየገዛ በነበረበት ሰዓት መነጋገሪያ ቋንቋው የዓለም መነጋገሪያ ቋንቋው የሚገርማችሁ ግሪክኛ ነበር። ለዚህ ነው አባቶቻችን ወንጌልን ሲሰብኩ የትም ከተማ ላይ ሄደው በዕብራይስጥኛ አይደለም የሚሰበኩት። ከአንድ ቦታ አንድ ቦታ ሲሄዱ አብዛኛው ሕዝብ የሚናገረው ግሪክኛ ስለሆነ በቀላሉ በግሪክኛ ነው የሰበኳቸው። ለዚህ ነው አዲስ ኪዳን በግሪክኛ የተጻፈው ሁሉም ሰው ስለሚረዳው ማለት ነው። Okay, so ስለዚህ በዛ ዘመን የነበሩ ከእስራኤል ውጭ የነበሩትን ህዝቦች እስራኤሎች ግሪኮች ብሎ ይጠሯቸዋል። ለዚህ ነው አንዳንድ ጊዜ በአይሁድና በግሪክ ሰው መካከል ልዩነት የለም ይላል። ሌላ ቦታ ላይ ደግሞ በአይሁድና በአሕዛብ መካከል ልዩነት የለም። So ሁለት ማህበረሰብ ነው ያለው በዛ ዘመን፣ አይሁድና አሕዛብ የሚባሉት ናቸው። አይሁድ የምንላቸው ቅድም እንዳልነው ከእስራኤል ከእግዚአብሔር ጋር የብሉይ ኪዳንን ያደረጉ፣ ሕግ ያላቸው፣ okay፣ የእግዚአብሔር ሕዝብ ነን ብለው ራሳቸውን የሚጠሩ ህዝቦች ናቸው። ከዛ ደግሞ የተቀረው ደግሞ ህዝብ፣ ከእስራኤል ውጭ ያለው ህዝብ ደግሞ አሕዛብ ይባላል። እነዚህ ነው የሚያነጻጽረው አሁን እዚህ ጋር ማለት ነው። ቁጥር 6 ላይ እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። Okay፣ ከዛ ምን ይላል? ቅድም ስንናገር የነበረው የኪዳኑን ቃል ይነግረናል። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ አለና ቁጥር 9 ላይ እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ አለንና ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና። ስለዚህ ያነጻጸረ ያለው ከእምነት የሆኑት የሚለው ሕግ የሌላቸውን ሰዎች፣ ነገር ግን ክርስቶስ ኢየሱስን ያመኑትን ሰዎች እነሱን ከእምነት የሆኑት ይላቸዋል። እነዚህ ከእምነት የሆኑት የማን ልጆች ናቸው ይላል? የአብርሃም ልጆች ናቸው ይላል። ቁጥር 29 ላይ ምን ይላል? እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። አንድ አህዛብ የነበረ ሰው የክርስቶስ ከሆነ ወይም ጌታን ካወቀ ያ ሰው የአብርሃም ዘር ተብሎ ነው የሚጠራው። ያ ሰው የአብርሃም ልጅ ተብሎ ነው የሚጠራው። ሰምታ ገብቷችኋል አይደል? Especially ከአህዛብ ወገን ሆነው ላመኑት፣ ክርስቶስን ለተቀበሉት የተጻፈላቸው መልእክት ላይ የሚነግራቸው ይሄንን ነው። የአብርሃም ዘር ናችሁ፣ የአብርሃም ልጆች እንደሆናችሁ እወቁ ነው የሚላቸው። So እኛ የአብርሃም ልጆች ነን። እኛ የአብርሃም ዘሮች ነን። ጌታ ኢየሱስ የተባረከ ይሁን። አንድ ጥቅስ እንጨምር። ሮሜ ምዕራፍ 9 ላይ እንደዚህ ይላል፣ ቁጥር 6 ላይ ነገር ግን የእግዚአብሔር ቃል የተሻረ አይደለም ይልና እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። እዚህ ጋር የአብርሃም ዘር የሚለው የስጋ ዘሩ ማለት ነው። የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም ይልና ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች፣ የተስፋ ቃል የሚለውን እንዳትረሱ ሁልጊዜ። የዛ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው ይላል። Okay፣ ይህንን እናብራራው። በጣም መብራራት ያለበት ቃል ነው። Okay፣ የተስፋ ቃሎች የሚባሉትን ስታዩ ሐዋርያ ጳውሎስ ያብራራቸው ምሳሌ ናቸው ብሎ ገላትያ ምዕራፍ 4 ላይ ያብራራቸው የተስፋ ቃሎችን ስታዩ ምንድን ነው መሰላችሁ? የመጀመሪያው እንደ ኪዳን የተስፋ ቃሉ ምንድን ነው? የመጀመሪያው ባንተ የምድር ነገዶች ሁሉ ይባረካሉ፣ ወይም ደግሞ በዘርህ በክርስቶስ የምድር ነገዶች ሁሉ ይባረካሉ ተብሎ የተገባ የተስፋ ቃል ኪዳን አለ። መጀመሪያ ያ የተስፋ ቃል ኪዳን የሚፈጸመው በክርስቶስ ነው። ከዚህ የተስፋ ቃል እስከ ፍጻሜው ድረስ 2000 ዓመት ነው ያለው። የተስፋ ቃል እያለ የሚጠራው ለዛ ነው። ነገር ግን በእነዚህ መካከል የገባ አንድ ኪዳን አለ አይደለም? በሙሴ አማካኝነት ከእስራኤሎች ጋር የተደረገ ኪዳን አለ። Okay፣ ኪዳን አለ። Okay፣ ይሄ ነው። እነዚህ ናቸው የተስፋ ቃል ብሎ የሚጠራው ይህንን ነው። ይህንን ከምን ጋር ነው የሚያመሳስለው? እግዚአብሔር ለአብርሃም ከሳራ ልጅ እሰጥሃለሁ ብሎ የተስፋ ቃል ነገረው። ይስሐቅ እንደሚወለድ ማለት ነው ከሳራ። ያ የተስፋ ቃል የተፈጸመው ይስሐቅ ሲወለድ ነው አይደለም? ይስሐቅ ሲወለድ ነው እግዚአብሔር እንደ ተስፋ ቃሉ ሳራን ሲያስባት ማለት ይስሐቅ ሲወለድ ነው ያ የተፈጸመው። ነገር ግን እግዚአብሔር ከሳራ ልጅ እሰጥሃለሁ ብሎት ያ የተስፋ ቃል ከመፈጸሙ በፊት በአጋር በኩል ማን ተወለደ? እስማኤል ተወለደ። ስለዚህ እስማኤልን ዘር ብሎ አይጠራው፣ የአብርሃም ዘር ብሎ አይጠራው። ከስጋ ከአብርሃም ቢሆንም የተወለደው ዘሩ የአብርሃም ቢሆንም ዘር ብሎ እግዚአብሔር የጠራው ማንን ነው? ይስሐቅን ነው። ለዚህ ነው በይስሐቅ ዘር ይጠራልሃል የተባለው ያለው ማለት ነው። አግኝታችሁኛል አይደል? ለማለት የፈለግኩት so ገላትያ ምዕራፍ 4 ላይ አንዱ ከጨዋይቱ አንዱም ከባራይቱ፣ ጨዋይቱ ሳራ ናት፣ ባራይቱ አጋር ናት። ስለዚህ አንድ ከአጋር አንድ ከሳራ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏል። ወይም ደግሞ ከአጋር እስማኤል የሚባል ልጅ እንደነበረውና ከሳራ ይስሐቅ የሚባል ልጅ እንደነበረው መጽሐፍ ቅዱስ አስቀምጦልናል አለና ከባሪያይቱ የሆነው እንደ ስጋ ተወልዷል። ከአጋር የሆነው እስማኤል እንደ ስጋ ተወልዷል። ከሳራ የሆነው ይስሐቅ ግን በተስፋ ቃል ተወልዷል ይላል። ይስሐቅ እግዚአብሔር የሰጠው የተስፋ ቃል ፍጻሜ ነው አለና እነዚህ ሁለት ሴቶች አለ ምሳሌዎች ናቸው አለ። እነዚህ ሁለት ሴቶች እንደ ሁለቱ ኪዳኖች ናቸው አለ። ገና አዲስ ኪዳን አልመጣም። እንግዲህ አስቡት፣ የምን ኪዳንና የምን ኪዳን? እግዚአብሔር ለአብርሃም አይደለም የሰጠው የተስፋ ቃል ኪዳን በክርስቶስ አሕዛብን ሁሉ አጸድቃለሁ በእምነት አጸድቃለሁ ብሎ የገባው የተስፋ ቃል ኪዳንና እግዚአብሔር ከእስራኤሎች ጋር በሲና ተራራ የገባው የብሉይ ኪዳን ምሳሌዎች ናቸው አለና ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት ብሎ አጋርን ከደብረ ሲና የሆነችው ወይም ደግሞ ደብረ ሲና ማለት ሲና ተራራ ማለት ነው።
ህጉ
የተሰጠበት ማለት ነው። ስለዚህ አጋርን ቀጥታ ወስዶ ምን ያደርጋታል? ህጉ ወይም ደግሞ ብሉይ ኪዳን ያደርጋታል ማለት ነው። ስለዚህ እግዚአብሔር ተመልከቱ፣ በክርስቶስ አሕዛብን አጸድቃለሁ ብሎ ተናግሯል። በመሃል ግን የህጉ ኪዳን የመጣው አጋርን ልክ እንደዛ ያደርጋታል። የደብረ ሲናን የምትወክል ናት ይላል።
ልክ አሁን ምን እንትን አልኩኝ። አሁን አብርሃም እግዚአብሔር አምላክ ተናግሮት አዘጋየበት አይደለ?
ልክ ነው።
ልክ ሲቆይበት ከሳራ ጋር ተነጋግሮ አጋር ጋር ገብቷል።
በትክክል።
አጋር ጋር ገብቶ እሱ የፈለገው እግዚአብሔር የተናገረው የተስፋ ቃል በእስማኤል እንዲፈጸም ነበር።
ልክ ነው።
ልክ ይሄንን ምሳሌ አምጥቶ ምን አለ? እግዚአብሔር የገባው የተስፋ ቃል የሚፈጸመው በህጉ አይደለም እያላቸው ነው። ልክ በእስማኤል እግዚአብሔር የተናገረው የተስፋ ቃል እንዳልተፈጸመ ሁሉ አሁንም ህጉን ብታመጣው እዚህ ጋር
በትክክል አንተ ብትፈልገውም
በህጉ የተስፋው ቃል አይፈጸምም። ለዛ ነው እንደ ሁለቱ ኪዳኖች ምሳሌ ናቸው። የሁለቱ ኪዳን ምሳሌ ናቸው። አብርሃም ሁለቱም ላይ አለ ማለቴ ሁለቱንም አብርሃም ነው ያገባቸው።
ልክ ነው።
እና እንደ ሁለቱ ኪዳን ምሳሌ ናቸው ሲል ሚስቶች
ሁለቱም የአብርሃም ናቸው። ሁለቱም የአብርሃም ልጆች ናቸው።
ሁለቱም የአብርሃም ልጆች ናቸው።
አንደኛው ግን ከስጋ ከአብርሃም የተወለዱትን የሚወክል ሲሆን አንደኛው ግን በተስፋ ቃል የተወለዱትን የሚያመለክት ነው።
ትክክል። ልክ እንደዚሁ ነው። ያው ሁለቱም የአብርሃም ሚስት እንደሆኑ ሁሉ ሁለቱም የአብርሃም ዘር ናቸው። በስጋ የአብርሃም ዘር ነን ይላሉ። ነገር ግን እንደ ተስፋው ቃል የሆኑ አሉ፣ እንደዚሁም በስጋ የአብርሃም ዘር የሆኑ አሉ።
በትክክል።
ልክ ሮሜ ጋር ደግሞ መጥቶ የነገረን ቅድም የተነበበው ቃል በስጋ የአብርሃም ዘር የሆኑ ሁሉ
እነሱ አይደሉም ልጆች ተብለው የሚጠሩት።
አዎ፣ በስጋ ስለሆኑ እነዚህ የአብርሃም ልጆች ናቸው አይባልም።
በትክክል።
እንደውም ኢየሱስ ክርስቶስ ራሱ እናንተ አብርሃም አባታችን ነው ትላላችሁ ብሎ የሆነ ቦታ ላይ ሲቃወማቸው እናያለን።
ልክ ነው።
እና ምንድነው በስጋ ስለተወለዱ ብቻ አብርሃም የኛ አባት ነው ብለው ያስባሉ።
በትክክል።
ነገር ግን አሕዛብም የአብርሃም ዘር ሆነዋል።
ልክ ነው።
አሕዛብ ደግሞ የአብርሃም ዘር የሆኑበት አንደኛው ምክንያት እግዚአብሔር አምላክ የተናገረው የተስፋ ቃል በክርስቶስ የተፈጸመ ጊዜ ነው።
ልክ ነው።
እኛ ከእምነት ስለሆነን ከአመነው ከአብርሃም ጋር አብረን እንባረካለን። እንደዚሁ ደግሞ ከእምነት የሆኑት ደግሞ የአብርሃም ዘር እንደሆኑ ወቁ ተብሏል።
በትክክል።
አዎ።
ምንድን ነው መሰለ አሁን አብርሃም ማለት የመጀመሪያ የአብርሃም ስም አብርሃም ነበር።
አብርሃም
የከበረ አባት ማለት ነው።
አብርሃም ግን የህዝቦች ሁሉ የአሕዛብ ሁሉ አባት ማለት ነው። አብርሃም የሚለው ስም ራሱ የስሙ ትርጉም ራሱ ይሄ ከሱ ከስጋ የተወለዱት አባት ብቻ ማለት አይደለም። አብርሃም የአሕዛብ ሁሉ አባት ማለት ነው ትርጉሙ ራሱ ማለት ነው። Okay, so አሁን ልክ እንዳነሳኸው ማለት ነው፣ ያነሳውን ስንቀጥለው ማለት ነው። So ምን ይለናል? በዛን ጊዜ አለን እንደ ስጋ የተወለደው አለን ማንን? እስማኤልን ማለት ነው። እንደ ስጋ የተወለደው እንደ መንፈስ የተወለደውን ብሎ እዛ ላይ ቃሉን ቅይር ያደርገዋል። እስማኤልን በስጋ የተወለደ ነው ይለውና ይስሐቅን ግን በመንፈስ የተወለደ ይለዋል። ከመንፈስ ስለመወለድ ያወራል። ስለዚህ የአብርሃም ዘር የተባሉት በስጋ የተወለዱ ሳይሆኑ ከመንፈስ የተወለዱት ናቸው። እነዚህ የአብርሃም ዘር የሚባሉት ማለት ነው።
Amazing.
አግኝታችሁኛል አይደለም? ከዛ ምን ይላል? በዚያን ጊዜ ይላል እንደ ስጋ የተወለደው እንደ መንፈስ የተወለደውን እንዳሳደደው። አሁንም እኮ አለ ታውቃላችሁ። በህግ ነው ምንጸድቀው፣ በስራ ነው ምንጸድቀው ብሎ የሚያስቡ ሰዎች no፣ በእምነት ብቻ ነው ምንጸድቀው የሚሉትን ያሳድዷቸዋል።
ያሳድዳሉ።
የተከታተሉ አሁን ህግ ባይፈቅድላቸውም ለመግደል በዛ ጊዜ ይገሉ ነበር። አሁን ግን ህግ ስለማይፈቅድላቸው ጦር አንስተው ባይገሉህም፣ ሰይፍ አንስተው ባይገሉህም፣ ድንጋይ አንስተው ባይወግሩህም ሐሰተኞች ናቸው ምናምን እያሉ ያሳድዱሃል። በሌላ መልኩ ያሳድዱሃል። አሁንም እንደዛው ነው ካለ በኋላ ነገር ግን መጽሐፍ ምን ይላል አለ። የባሪያይቱ ልጅ አይደለም ከጨዋይቱ ልጅ ጋር አይወርስም።
አይወርስም በፍጹም።
ይህ በጣም powerful የሆነ ቃል ነው። በቅርብ ጊዜ ጉባኤ ላይ ሰብኬዋለሁ። አንድ ሰው የዘላለምን ሕይወት መውረሱን የሚያጣው በምንድን ነው ይለናል መጽሐፍ ቅዱስ ሲናገር፣ ሁለቱን ከቀላቀላቸው የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስም። እንዳትረሱ፣ ባሪያይቱ የሚለው የሕጉን ኪዳን ነው። ጨዋይቱ የሚለው በእምነት ጽድቅን መቀበልን የሚያወራ ነው። እግዚአብሔር በነፃ ጽድቅን ይሰጠናል፣ እኛ በእምነት እንቀበላለን። በእምነት መጽደቅንና በስራ መጽደቅን ከቀላቀልኩ አትወርስም። የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከነ ልጇ አውጣት ይላል። ሁለቱንም አስወጣቸው ይላል። ማን ያለችው ይሄንን? መጀመሪያ ሳራ ነች ያለችው። አስወጣቸው አለችው። እግዚአብሔርም አስወጣ ነው ያለው።
ተስማማ።
ነገር ግን መጽሐፍ ምን ይላል ብሎ ደስ አይልም? የኛ ቲማችን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከነ ልጇ አውጣት እና እኛ አለ እኛም ወንድሞቹ አለ የጨዋይቱ እንጂ የባሪያይቱ ልጆች አይደለንም ይላል። በተስፋ ቃልና በመንፈስ ተወልደን የአብርሃም ልጆች የተባልነን። እዛው ላይ እኛም እንደ ይስሐቅ የተስፋ ቃል ልጆች ነን ይላል። ስለዚህ እኛ አሕዛብ የአዲስ ኪዳን ልጅ አይለንም አይለንም፣ መጽሐፍ ቅዱስ አይለንም፣ የአዲስ ኪዳን ልጅ አይለንም። እዚህ ጋር ባለፈው ቃል የገባሁት ነገር ስላለ እሷ እናገራለሁ። ግን እዚህ ጋር እኛን ምንድን ነው የሚለን? እንደ ይስሐቅ የተስፋ ቃል ልጆች የአብርሃም ዘር የአብርሃም ልጆች ብሎ ነው የሚጠራን። ስለዚህ እኛ መጥራት ካለብን እራሳችንን የአዲስ ኪዳን አማኞች ከማለት ይልቅ የአብርሃም ልጅ ነኝ፣ የአብርሃም ዘር ነኝ። መጽሐፍ ቅዱስ የሚለን እንደዛ ስለሆነ እንደዛ ብለን ብንጠራው ትክክል ነው ብዬ አስባለሁ። ጌታ የተባረከ ይሁን። አሁን ባለፈው አዲሱ ኪዳንና እኛ ያለንበትን ኪዳን ምንድን ነው የሚያገናኘው ብለን ስንነጋገር ነበር። እንዲያውም በአዲስ ኪዳን ላይ በምንለው መጽሐፍ ላይ ሚስጥር ሆኖ የተገለጠው ነገር ይሄ ነው ብዬ ነው የማምነው። እዚህ ጋር የምትጨምሩት ነገር ከሌለ ወደዛ እንድንሄድ ብዬ ነው። የምትጨምሩት ነገር ካለ ጨምሩ፣ ከሌለ ግን ወደዛ።
ያው ይሄ አሁን ገላትያ ላይ ነው አብዛኛው ይሄኛው ቃል የተገኘው። እና ገላትያን more የተጻፈበት ሀሳብ ራሱ ሰዎች በጸጋ ከዳኑ በኋላ ልክ ይሄ የባሪያይቱ ልጅ የተባለችው አጋር አለች አይደለ? የህጉን ኪዳን ሊቀላቅሉ ሲሉ፣ የህጉን ኪዳን ሊያመጡ ሲሉ የተጻፈ መጽሐፍ ነው እና እሱንም በዛው እንዲያስቡት ብዬ ነው። እና ለዛ ነው እዛ መጽሐፍ ላይ ገብቶ አሁን እናንተ ወደ ኋላውም ኪዳን መመለስ አይጠበቅባችሁም። ያኛው የኋለኛው ኪዳን ሳይሆን የእናንተ ከሱ ኪዳን በፊት የነበረው የአብርሃም ኪዳን ወራሾች ናችሁ፣ የአብርሃም የተስፋ ቃል ወራሾች ናችሁ የሚለውን እና አሁን ከምናወራው ነገር ጋር ስለሄደልኝ ነው እነሱ የነበሩበት ራሱ ሀሳብ ማለት ነው።
እንዳልከው ገላትያን፣ ሮሜን ስናያቸው አብዛኞቹ እንደውም ማለት ይቻላል ለአሕዛብ የተጻፉ ናቸው።
ልክ ነው።
ምንድነው ትልቁ ችግር የነበረው ገላትያ ላይ ያሉ አማኞች ይመስለኛል ጳውሎስ ነው የሰበካቸው ወንጌሉን ማለት ነው።
መጀመሪያም ሲሰብካቸው
ከበርናባስ
ከሄዱ በኋላ ግን ጳውሎስ ከሄደ በኋላ ግን ሾልከው የገባ ትምህርት አለ። መገረዝን ሕጉን መጠበቅ አለባችሁ ብሎ ማለት ነው።
በትክክል በአጠቃላይ አይሁድ መሆን አለባችሁ፣
አይሁድ መሆን አለባችሁ ብሎ ነው። እና የበለጠ የነገራቸው እናንተ እዚህ ኪዳን ውስጥ የላችሁም። እንደውም ጴጥሮስን ምዕራፍ 2 ላይ ነው 3 ላይ እንደዚህ ከአሕዛብ ጋር ይበላ ነበር አለ።
ልክ ነው።
ልክ እነሱ የተከለከለውን ምናምን ይሉታል አይደለም። ይሄ የአሕዛብ ጋር አብሮ ይበላ ነበረ።
ልክ ነው።
ያን በሚበላበት ሰዓት ላይ ከነሱ ጋር በነበረበት ሰዓት ላይ ማለት
ልክ ነው።
ከኢየሩሳሌም ነው ወንድሞች ሲመጡ
እችን ለማብራራት ያህል ከኢየሩሳሌም የመጡት ወንድሞች የተባሉት ምንድን ናቸው? ክርስቶስንም ተቀብለው የአይሁድንም እምነት ያለቀቁትን ገና ለመጽደቅ ያንን ሕጉን መጠበቅ ያስፈልጋል ብለው ያምኑ የነበሩ ናቸው።
እና ልክ እነሱ ሲመጡ እንትን አለ፣ አፈገፈገ።
በግብዝነታቸው እስኪሳብ ድረስ።
ልክ ነው።
አፈገፈገ። ምክንያቱም ምንድነው ያኛውን ነገር ይሄ የአይሁድን ነገር አሕዛብ ላይ እየጫኑባቸው ስለነበረ ማለት ነው። እዛ ላይ ጳውሎስ ጴጥሮስን ሲገስጸው እናያለን።
በትክክል በትክክል።
አዎ፣ እዛ ላይ ጳውሎስ ጴጥሮስን ሲገስጸው እናያለን ማለት ነው።
በትክክል።
ይሄ ምንድነው አሕዛብ የሌሉበትን ኪዳን
እንዴት ትጭንባቸዋለህ?
እንዴት ትጭንባቸዋለህ? የማያውቁትን ማለት ነው።
እችኛዋን አሁን ባለፈው መጨረሻ እችላ እናብራራት፣ በጣም ወሳኝ point ስለሆነች ማለት ነው። ምንድን ነበር ያልነው? አዲሱ ኪዳን እንዴት ነው ከአብርሃም ኪዳን ጋር ምንድን ነው የሚያገናኘው የሚል ሐሳብ ይዘን ነበር። ጌታ የተባረከ ይሁን። ምንድን ነው መሰላችሁ ዋናው point ማለት ነው። አሁን ኤፌሶን ምዕራፍ 2 ላይ አንድ ነገር ይነግረናል። አንድ ነገር ይነግረናል። የሚነግረን ምንድን ነው? እግዚአብሔር ሁለት ወገን አለ ብሎ ይነግረናል። አሕዛብና አይሁድ። አሕዛብ የተባሉት ያለ ክርስቶስ የነበሩ፣ በስጋ የተገረዙ በተባሉ ያልተገረዙ የተባሉ ተስፋ ያልነበራቸው ናቸው። አይሁዶች ደግሞ አሉ፣ ተስፋ የነበራቸው የተገረዙ የተባሉ የእግዚአብሔር ሕዝብ የተባሉ ነበሩ። አሁን እናንተ በፊት ርቃችሁ የነበራችሁ ወይም ደግሞ አሕዛብ የነበራችሁት አለ በክርስቶስ ደም ቀርባችኋል አለ። ቀርባችኋል አለና አሁን የእግዚአብሔርን ሐሳብ ሲነግረን ምንድነው ሐሳቡ አለ? ሁለቱን አሕዛቦችና አይሁዶችን የሚለያቸውን ነገር፣ እነዚህን ሁለት የተለያዩ ሰዎች ያደረጋቸውን፣ የተለያዩ ህዝቦች ያደረጋቸውን እነሱን ማለት ነው። እነሱን አዋህዶ ከነዚህ ከሁለቱ አንድ አዲስ አዲስ የሚል ካለ አሮጌ የሚባል አለ ብለናል። አንድን አዲስ ሰው መፍጠር ነው የሚል ሐሳብ ነግሯቸዋል። Okay፣ አንድን አዲስ ሰው በጣም የሚገርም ነው። አንድን አዲስ ሰው መፍጠር ነው ብሏቸዋል። ይኸውላችሁ አንድ ሰው አይሁዳዊ ወይም አሕዛብ ነው ብለናል። ነገር ግን አንድ ሰው ጌታ ኢየሱስ ክርስቶስን ሲቀበል አሮጌ ነገሩ ያልፋል። ስለዚህ አሕዛብ የነበረው አሕዛብነቱ ያልፋል። አይሁድ የነበረው ደግሞ አይሁዳዊነቱ ያልፋል። አሁን መጥቶ አንድ አዲስ ሰው ነው የሚሆነው። አይሁዳዊም ያልሆነ አሕዛብም ያልሆነ አንድ አዲስ ሰው ነው የሚሆነው። ገብቶሃል አይደለም? ስለዚህ አይሁዳዊ አይሆንም ማለት ምን ማለት ነው? ከዛ በኋላ ግርዛቱም አይጠቅመውም፣ ሕጉም አይጠቅመውም። አይሁዳዊ ያደረገው ነገር በሙሉ አይጠቅመውም፣ አይጠቅመውም። Okay፣ ክብር ለእግዚአብሔር ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይልና አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። አሁን ልብ ብላችሁ ስሙ። አሁን አይሁዳዊው መጀመሪያ በስጋ አይደለም የአብርሃም ልጆች ሆኑት እነሱ አይደሉም ልጆች አለ፣ እነሱ አይደለም ዘሮች አለ። ነገር ግን አይሁዳዊ ሆኖ በክርስቶስ በማመን ብቻ እንጂ የምጸድቀው በሕጉ አይደለም ብሎ በክርስቶስ በማመን ነው የምጸድቀው ብሎ ካመነ የአብርሃም ዘር ይሆናል፣ የአብርሃም ልጅ ይሆናል። ምክንያቱም የስጋ ልጆች አይደሉም ልጅ ተብለው የሚጠሩት። አሕዛብም እኔ የምጸድቀው በክርስቶስ በማመኔ ነው ብሎ ካሰበ እሱም የአብርሃም ልጅ ይሆናል። የአብርሃም ልጅ ይሆናል። አሁን መጽሐፍ ቅዱሳችን እኮ በጣም የሚገርም ነው። ሐዋርያት ሥራ ምዕራፍ 3 ላይ ታስታውሱ ከሆነ ዮሐንስና ጴጥሮስ ሊጸልዩ ወደ መቅደስ ወጥተው ነበር። ከዛ በር ላይ አይደለም መልካም የሚሏት ስፍራ ላይ አንድ ሰው አግኝተው ፈውሰው ነበር። ሽባ የነበረ ሰው ማለት ነው። ከዛ በኋላ ይህ ሽባ የነበረው ሰውዬ ከዛ ቦታ ላይ ተነስቶ ከነ ጴጥሮስ ጋር የቤተ መቅደስ ግቢ ውስጥ አደባባዩ ላይ እየዘለለ እግዚአብሔርን እያከበረ ባዩት ጊዜ ሰዎች ሁሉ የሚያውቁት ሰው ነው ያ ሰውዬ። እነ ጴጥሮስን ከበቧቸውና ትኩር ብለው ማየት ጀመሩ። የሚገርም ነው። ጴጥሮስ ልክ እንደዚህ ሲያዩዋቸው ጴጥሮስ ምን አለ? ጴጥሮስ አያቸው ነው። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? ማለት የኛ ጽድቅ ይሄንን እንዳደረገው በመቁጠር ለምንድን ነው የምታዩን አለ። ወይም በአጠቃላይ የኛ ጽድቅ አይደለም ይሄን ያደረገው ብሎ በአጠቃላይ ስለ ትንሣኤው ይነግራቸዋል። እናንተ የሰቀላችሁትን አይደለም
ኢየሱስ ክርስቶስ
አይደለ? ኢየሱስ ክርስቶስን እግዚአብሔር አስነሳው። የጌታ ኢየሱስ ክርስቶስ የትንሣኤ ውጤት ነው አላቸው። ስለዚህ ይሄንን ሰው ፍጹም ሰው ያደረገው በስሙ ላይ ያለን እምነት ነው የሚለውን ነገር ከነገራቸው በኋላ ሲወርድ ምን እንደሚላቸው ተመልከቱ። ቁጥር 25 ላይ እንደዚህ ይላቸዋል። እናንተ የነቢያት ልጆችና አይሁዶች ናቸው እንግዲህ እነዚህ፣ እናንተም የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናቸው። አይገርምም? እናንተም ክርስቶስን ካመናችሁ፣ አሁን ጌታ ኢየሱስን ካመናችሁ አለ ከአብርሃም ጋር፣ አይገርምም? በዘርህ የምድር ነገዶች ይባረካሉ ብሎ የዛ ያ የተስፋ ቃል ኪዳን ማለት ነው። ካመናችሁ የዛ ልጆች ናቸው አላቸው። እነሱም ካመኑ፣ ይሄንን ወንጌል ከተቀበሉ፣ በጌታ በኢየሱስ ካመኑ አይሁዳዊ ክርስቲያን አይባሉ ወይም የአሕዛብ ክርስቲያን አይባሉ። በጣም ቅድምም ስንነጋገር እያስገባ ነው ነበር። በጣም እንድንጠነቀቅ የምፈልገው ምንድን ነው መሰላችሁ? መልእክታቶች ለአሕዛብም ለአይሁድም ተጽፏል ብዬ አላምንም። መልእክታቶች የተጻፉት ብዬ የማምነው፣ መልእክታቶች የተጻፉት ብዬ የማምነው ከአሕዛብም ከአይሁድም ጌታን ተቀብለው፣ አግኝታችሁኛል፣ የአብርሃም ዘር፣ የአብርሃም ልጅ ወይም የእግዚአብሔር ልጆች ተብለው ለተጠሩት የክርስቶስ አካል፣ የአዲስ ሰው እኮ የክርስቶስ አካል ነው።
አካል ነው።
የክርስቶስ አካል ተብለው ለተጠሩት ነው። ያለበለዛ ወንጌልን ያፋርሰዋል፣ ወንጌልን ያጠፋዋል፣ ወንጌልን ያጠፋዋል፣ ያፋርሰዋል፣ ያፋልሰዋል፣ የእግዚአብሔርን ሐሳብ ያፋልሰዋል። ስለዚህ ሲሰብካቸው ምንድን ያላቸው? እናንተም አላቸው እግዚአብሔር ለአባታችን ለአብርሃም በዘርህ የምድር ነገዶች ሁሉ ይባረካሉ ብሎ አይደለም ከአባቶቻችን ጋር የገባው የዛ ኪዳን ልጆች ናቸው አላቸው። ልብ ብላችሁ ተመልከቱ፣ እዩ ምን እንደሚለን ሮሜ ምዕራፍ 4 ላይ በጣም ነው የምወደው። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለውን ቃል ሲያብራራው ቁጥር 9 ላይ እንደዚህ ይላል። ከአንድ እንግዲህ በስጋ አባታችን ከቁጥር 1 ጀምሮ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል እንዲህ ሲል አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ካለ በኋላ እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም ሳይገረዝ ነበር እንጂ። እግዚአብሔር አብርሃምን ጻድቅ ብሎ የቆጠረው ከመገረዙ በፊት ነው፣ ግርዛት ሳይገባ ነው። ለመጽደቅ ግርዛት አያስፈልግም አለና ከዛ ቀጥሎ ምን አለ? ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበላልና ይህም እነርሱ ደግሞ ማን አይሁዶች ማለት ነው ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ sorry ስለ አይሁዶች ሳይገረዝም ስለ አሕዛብ ነው የሚያወራው። Sorry ቁጥር 11 ስለ አሕዛብ ነው የሚያወራው፣ ተሳስቼ ነው። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ መገረዝን ምልክት ተቀበላልና ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ካለ በኋላ ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው። የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ለአብርሃምና ለዘሩ የተገባው የተስፋ ቃል ቅድም ስናወራ የነበረው። ከዛ ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል። ሕጉ መቅሰፍትን ያደርጋልና፣ ነገር ግን ሕግ በሌለበት መተላለፍ የለም። Okay እሺ፣ የምፈልገው የቱን ነው መሰላችሁ? ቁጥር 18 ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ ሕዝብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል ተስፋን አነሳት ስጋ አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት ተስፋ አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳነውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርለት ዘንድ አለው። ለእኛ እያለ የሚያወራው ከእምነት የሆኑትን ነው። ከአሕዛብም ወገን ሆነው ከአሕዛብም ከአይሁድም ወገን ሆነው ያመኑትን እየተናገረ ነው ማለት ነው። ስለዚህ አብርሃም ከእምነት የሆኑት የአሕዛብም የአይሁድም አባት ነው። የሁለቱም አባት ነው። Okay፣ ቁጥር 16 እና 17 ላይ ቅድም የዘለልኩት ማለት ነው። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ ሕዝብ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። የሁላችንም አባት ነው። ስለዚህ አንድ ሰው ከአሕዛብም ሆኖ እምነት ውስጥ ከገባ፣ በእምነት ነው የምጸድቀው ብሎ ካመነ፣ በእምነት ነው ጽድቅን የምቀበለው ብሎ ካመነ፣ አይሁድም ሆኖ በእምነት ነው ጽድቅን የምቀበለው ብሎ ካመነ፣ እነዚህ ሁለቱም የአብርሃም ልጆች ይሆናሉ። የአብርሃም ልጆች ይሆናሉ። ግን the main point ምንድን ነው መናገር የፈለግኩት ምንድን ነው? ልክ ሁለቱም አሕዛብም አይሁድም ማለት ነው፣ ሁለቱም ሲያምኑ አሕዛብነታቸውም አይሁድነታቸውም ያልፋል። አሮጌ ነገራቸው ያልፋል። የክርስቶስ አካል ነው የሚሆኑት። ይሄንን ነው ገላትያ ምዕራፍ 3 ላይ፣ ገላትያ ምዕራፍ 3 መጨረሻው ላይ በእምነት በኩል ሁላችሁ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ከዛ በኋላ አይሁዳዊ ወይ ግሪክ ሰው፣ ባሪያ ጨዋም የለም፣ ሁላችሁ በክርስቶስ አንድ ሰው ናችሁ ብሎ እናንተም የክርስቶስ ከሆናችሁ የሚለው ከዛ በኋላ ነው። እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። በእምነት የሆንን ሁላችን የእግዚአብሔር ልጆች ወይም የአብርሃም ዘር እንሆናለን። ልክ የዛኔ አይሁዳዊ ወይም አሕዛብ፣ ባሪያ ወይም ጨዋ የሚባል ሰው አይኖርም። ከዛ በኋላ ሌላ አንድ አዲስ ሰው ነን። እንዲያውም ቆላስያስ ምዕራፍ 3 ላይ ስለ ክርስቶስ አካል ሲናገር በዚያ ብሎ ይጠራል። በዚያ በክርስቶስ አካል ላይ አይሁዳዊ ወይም አሕዛብ ወይም የግሪክ ሰው፣ ባሪያ ወይም ጨዋም፣ ወንድም ሴትም እስኩቴስም መሆን አልተቻለም የሚል ቃል ይናገራል። ልትሆን ብትፈልግ እንኳን መሆን አትችልም። ያ ነገር ሁሉ ምን ያደርጋል? ያልፋል። ስለዚህ ልክ በክርስቶስ ኢየሱስ ስንሆን የምንሆነው ምንድን ነው? አዲስ ሰው ነው። አዲስ ሰው ነው የምንሆነው። የአብርሃም ዘር ተብለን እንጠራለን። የአብርሃም ልጆች፣ የእግዚአብሔር ልጆች፣ የክርስቶስ አካል ተብለን እንጠራለን።
በጣም powerful ነው።
እዛ ላይ ምንም ልዩነት የለም። ስለዚህ ለነሱ ይሄ አዲስ ኪዳናቸው ነው። ለእኛ ደግሞ ይሄ እግዚአብሔር በክርስቶስ በኩል በዘሩ በኩል ለአሕዛብ ሁሉ አደርግላችኋለሁ ብሎ የገባው የተስፋ ቃል ፍጻሜ ነው።
በጣም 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 ድንቅ።
በጣም detail ብንገባ እንደው ሰዓት አይበቃንም እንጂ በጣም ጥልቅ ነው።
ብዙ ነገር እንደተመለሰ እኔም ብዙ ነገር ተመልሶልኛል። ለእነሱም በጣም ብዙ ነገር እንደተመለሰላቸው እርግጠኛ ነኝ። ያው እንደተባለው ከአይሁድ ነው፣ ነገር ግን አይሁዳዊ አይደለም። ከአህዛብ ነው፣ ነገር ግን አህዛብ አይደለም። አንድ ሰው በክርስቶስ ሲሆን ማለት ነው። ከአህዛብ ሊመጣ ይችላል። አህዛብነቱ እዛ ጋር ይቆማል።
በትክክል።
አዲስ ሰው ይሆናል። ከአይሁድ ሊመጣ ይችላል። አይሁዲነቱ እዛ ጋር ይቆማል።
በትክክል።
አዲስ ሰው ይሆናል።
በትክክል።
እና የእግዚአብሔር ትልቁ ሀሳብ ልክ ኤፌሶን 2 ላይ እንደተናገረው ከሁለቱ አንድን አዲስ ሰው መፍጠር፣ ከሁለቱ አንድን አዲስ ሰው ሰርተዋል እግዚአብሔር አሁን።
አሜን። በትክክል።
ስለዚህ ያንን ደግሞ ያደረገው በክርስቶስ ነው። ሁሉም ስራው በእርግጥ የእግዚአብሔር ስራ የሚገለጠው በክርስቶስ ነው። ይሄኛው ደግሞ ትልቁ ስራ የተገለጠው በክርስቶስ በኩል አንድን አዲስ ሰው መፍጠር ነው እና ጌታ የተባረከ ይሁን።
ጌታ የተባረከ ይሁን። ለሚቀጥለው ሳምንት የምናነሳው ርዕስ ያው እንዲጠብቁን ነው። የተነሳው ጥያቄ ምንድን ነው? ያው በመሀል እንግዲህ break አድርገናል። ያደረግነው ምንድን ነበረ? ትዝ ይላችሁ ከሆነ የመዳንን መንገድ፣ ኃጢአት የሚሰረይበትን መንገድ፣ ስለ ሊቀ ካህኑ እያየን ነው። እሱን እንቀጥልበታለን። ግን ለሚቀጥለው ሳምንትም አንድ ጥያቄ መመለስ አለብን። የጠየቁን ጥያቄ ምንድን ነው? ያው ሰው ምንድን ነው? ይሄ ሰው መንፈስ ነው የሚባል አለ፣ ሰው እንደዚህ ነው የሚባል አለ እና እንደ መጽሐፍ ቅዱስ እናንተስ ምን ትላላችሁ የሚል ነው። በሚቀጥለው ሳምንት በዚህ ዙሪያ በደንብ አድርገን ከጌታ ጋር መጽሐፍ ቅዱሳዊ ምላሾችን ለመስጠት እንሞክራለን ማለት ነው።
በጣም በጣም እኔ ይሄ ነገር I think clear መሆን አለበት ብዬ አስባለሁ። ምክንያቱም ይሄ ነገር ብዙ ጊዜ ስለ ሰው ማንነት ሲነገር ሰው የሰውን ማንነት አንድ ክርስቲያን እየተነተነ ያለው እከሌ ከሰበከውና እከሌ ካወራው እከሌ እንዲህ ይላል፣ ስለዚህ እሱ ልክ አይደለም፣ እከሌ የሚለው ነው ልክ በሚለው ነው የያዝ ነው። የእኛ ደግሞ ፕሮግራም መጥቷል፣ ለዚህ መፍትሄ ሆኖ መጥቷል። የእግዚአብሔር ቃል ምን ይላል ሊል ማለት ነው። ስለዚህ የእግዚአብሔር ቃል ምን እንደሚል ስለ ሰው ራሱ በደንብ ጓጉተው እንዲጠብቁ ነው ማደፋፍራቸው። በእርግጠኝነት ከዚህ በኋላ የማያዳግም ምላሽ እንደምታገኙ እርግጠኛ ነኝ። ምንም ክርክር ውስጥ የማይከታችሁ
በትክክል።
ምክንያቱም የእግዚአብሔር ቃል ሁሌ እንደምንለው ለሁሉ ነገር መልስ አለው። የእግዚአብሔር ቃል ብቻ እኛ የእግዚአብሔርን ቃል ለማወቅ እንትጋ እንጂ የእግዚአብሔር ቃል ለሁሉ ነገር መልስ አለው እና ጌታ የተባረከ ይሁን።
በትክክል።
ሁል ጊዜ ያው ይሄንን እንደምንናገረው መጨረሻ ላይ ያው በአምልኮ ነው የምንጨርሰው። እነሱም እስኪዘጋጁ ድረስ ግን share በማድረግ ብዙ ሰዎች ጋር እንዲደርስ፣ ብዙ ሰዎች ጋር ይሄንን ወንጌል እንዲሰሙ፣ ይሄንን እውነት እንዲሰሙ share በማድረግ ሰዎችን እንዲያደርሱ ይሄንን ትምህርት እናደፋፍራቸዋለን። ከኛ ጋር የእግዚአብሔርን ወንጌል እንዲያገለግሉ እናደፋፍራቸዋለን። ጌታ የተባረከ ይሁን። ጥያቄም አስተያየትም ሀሳብም በፈለጋችሁት መንገድ ማቅረብ ትችላላችሁ። እኛ ይህንን እየመለስን እንቀጥላለን። የጌታ ስም የተባረከ ይሁን። ከኛ ጋር ደግሞ እግዚአብሔርን አብራችሁን አምልኩ። ጌታ ይባረክ። ወደ አምልኮ እንሄዳለን። ሃሌሉያ።
አሜን።
ላይጨልምብኝ አንዴ አብርቶ ጌታ ነገሩን ሁሉ ገልብጦ፣ ላይጨልምብኝ አንዴ አብርቶ ጌታ ነገሩን ሁሉ ገልብጦ፣ ያለፈውን እንዳላስበው እንቅፋቶቹን አነሳሳቸው፣ ያለፈውን እንዳላስበው እንቅፋቶቹን አነሳሳቸው፣ ጨለማዬን አበራኸው እንደ ፈሳሽ አሳለፍከው፣ ጎህ ቀደደ ቀን ሊወጣ ማረፊያዬ ዘመን መጣ መኖሪያዬ አትወክለኝ ከጭንቀቴ ገላገልከኝ። ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ። እስቲ ደጋግሜ ስምህን ልባርከው፣ እንዳንተ ያለ ጌታ በዓይኔ ስላላየው ቀስቃሽ አልፈልግም አንተን ለማመስገን፣ ታሪክ ያለኝ ሰው ነኝ። ከፍ በል እግዚአብሔር፣ ከፍ በል እግዚአብሔር፣ ከፍ በልልኝ ጌታ፣ ከፍ በልልኝ፣ ከፍ በልልኝ ኢየሱስ፣ ከፍ ከፍ በልልኝ ጌታ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ ጌታ፣ ከፍ በልልኝ፣ ከፍ በልልኝ ኢየሱስ፣ ከፍ በልልኝ። አቤት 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 አቤት፣ ስምህ ይባረክ እግዚአብሔር። ሃሌሉያ። ከፊት ለፊቴ ጌታ ወጣና እሾሁን ሁሉ ሰና ከፊት ለፊቴ ጌታ ወጣና እሾሁን ሁሉ አነሳሳና አደላደለው መንገዴ ቀና፣ ይመራኝ ጀመር በድል ጎዳና። አደላደለው ሕይወቴ ቀና፣ ይመራኝ ጀመር። ጨለማዬን ጨለማዬን አበራኸው፣ እንደ ፈሳሽ አሳለፍከው። ጎህ ቀደደ ቀን ሊወጣ የማረፊያዬ ዘመን መጣ መኖሪያዬ። አንተ ሆንክልኝ ከጭንቀቴ ገላገልከኝ። ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ። እስቲ ደጋግሜ ስምህን ልባርከው፣ እንዳንተ ያለ ወዳጅ ባይኔ ስላላየው ቀስቃሽ አልፈልግም አንተን ለማመስገን ታሪክ ያለኝ ሰው ነኝ። ከፍ በል እግዚአብሔር፣ ከፍ በል እግዚአብሔር፣ ከፍ በልልኝ ጌታ፣ ከፍ በልልኝ፣ ከፍ በልልኝ ኢየሱስ፣ ከፍ በልልኝ፣ ከፍ በልልኝ ጌታ፣ ከፍ በልልኝ፣ ከፍ በልልኝ። ያንን ጭጋግ ደመናውን ያን በረሃ ሐሩሩን በአንተ ጉልበት አልፌዋለሁ። በማሳለፍ እንዳንተ ማን ነው? ያን ኃጢአቴን ቆሻሻውን ያንን ልብሴን ድፋሙን ለውጠ ከሞት ወጥቻለሁ። በማስወጣት እንዳንተ ማን ነው? ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅም ሆንክኝ፣ ስንት ጊዜ ጨለማዬን ከደንከው በብርሃን፣ ስንት ጊዜ ስደክምብህ፣ ስንት ጊዜ ያዘኝ ጸጋህ፣ ከጠላት ዛቻ ከለለኝ ምረት ብቻ፣ ከለለኝ ምረት ብቻ፣ ከለለኝ ምረት ብቻ፣ ከለለኝ ምረት ብቻ ከለለኝ። ተባረክ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ።
ሃሌሉያ።
የጌታ ስም የተባረከ ይሁን።
አሜን።
በጣም ድንቅ አምልኮ ነበር። ጌታ የተባረከ ይሁን። ከኛ ጋር እንዳመለካችሁ እርግጠኞች ነን። አሁን ፕሮግራማችን አልቋል እና የተለያየ ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው በኩል እንድታስቀምጡልን እናነበዋለን። እያንዳንዱን ለእያንዳንዱ ደግሞ መልስም እንሰጣለን። ማስተካከል ደግሞ ያለብንን እያስተካከልን እንሄዳለን። አብራችሁን እስካሁን ስለነበራችሁ እግዚአብሔር አምላክ ይባርካችሁ።
አንድ ተጨማሪ ነገር፣ like በትምህርቱን ተምራችሁ ጥያቄ የተመለሰላችሁ ሰዎች ካላችሁ፣ ማለት በዛ አቅጣጫ የህይወት ምስክር ካላችሁ ስማችሁን ጽፋችሁ የተመለሱላችሁን ጥያቄዎች ምን ይመስላችሁ እንደነበረ በዛ አቅጣጫ ምስክርነት ብትልኩልን እኛ ለተመልካቾች እናቀርበዋለን። በ Messenger comment ላይም ሊሆን ይችላል። ይህንን ፕሮግራም በምታዩበት platform ቲክቶክ ከሆነ ቲክቶክ በውስጥ message ገብታችሁ፣ ፌስቡክም ከሆነ ልክ እንደዛው ብትልኩልን እኛ ለተመልካቾች ምስክርነታችሁን ማቅረብ እንችላለን ማለት ነው።
በጣም በጣም እንደዛ ማድረግ እንችላለን። Thank you በጣም ፓስተርዬ፣ ሰይድዬም በጣም thank you። የጌታ ስም የተባረከ ይሁን። መልካም ጊዜ ይሁንላችሁ። ተባረኩ።
አሜን። ተባረኩ፣ ተባረኩ።